ሰላም ጤና ይስጥልኝ። ከአውደ ጥናት ዘግዕዝ ነው። አምላካችን እግዚአብሔር እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። መልካም የትንሣኤ ጊዜ ይሁንልን። በዚህ ዝግጅቴ ሁልጊዜ እንደማደርገው አንዳንድ በቤተ ክርስቲያናችንም ሆነ በህብረተሰቡ ዘንድ ተዘውትረው የሚባሉ ቃላትን፣ ሐረጋትን፣ አረፍተ ነገራትን የምተረጉምበት ዝግጅት ነው። ስለዚህ በዛሬው ዝግጅቴ ደግሞ በቤተ ክርስቲያናችን ከትንሣኤ ዕለት ጀምሮ ለ50 ቀናት የጸሎት መክፈቻ፣ የጸሎት መዝጊያ በመሆን የሚያገለግለውን ክርስቶስ ተንሥአ እሙታን የተሰኘውን የድል አዋጅ፣ የድህነት አዋጅ እተረጉምላችኋለሁ። በተለይ የግዕዝ ቋንቋ ተማሪዎች በደንብ ብዙ ጥቅም ያገኙበታል። የአረፍተ ነገራቱን አቀማመጥ፣ ትርጉማቸውን፣ የቃላቱን አይነት፣ የቃላቱን አከፋፈል ሁሉ የምናይበት የትምህርት ክፍል ነው። ይህ ፕሮግራም መዝገበ ቃላት በመባል ይታወቃል። ቃላትን፣ ሐረጋትን፣ አረፍተ ነገራትን የምተረጉምበት ክፍል ነው ማለት ነው። ስለዚህ ዛሬ ክርስቶስ ተንሥአ እሙታን የሚለውን አንድ በአንድ እናያለን። አምላካችን እግዚአብሔር ማስተዋሉን ያድለን። እንግዲህ ካህኑም በጸሎት ጊዜ ወይም ወደ ቤተክርስቲያን ስትመጡ ጸሎት ከመጀመሩ በፊት የሚጀምረው ክርስቶስ ተንሥአ እሙታን በማለት ነው። ጸሎትም የሚያሳርገው እንደዚያው በቤተክርስቲያን ያሉ አገልጋዮች ሁሉ፣ ምዕመናን ሁሉ ሳይቀሩ ክርስቶስ ተንሥአ እሙታን የሚለውን አዋጅ ማወጅ አለባቸው። ሁልጊዜ የምንሰማው ነው። ግን ወደ አማርኛ ሲተረጎም ምን ማለት ነው? ይዘቱስ ምንድን ነው? ታሪኩስ ምንድን ነው? ለምንስ ይባላል የሚለውን እናያለን። እንግዲህ ይህ ጸሎት መጀመሪያ ግዕዙን ላንብላችሁና ከዚያ ለምን እንደሚባል እንነጋገራለን። ከዚያ ደግሞ ትርጉሙን እናያለን። ቀጥለን ደግሞ የቃላቱን አከፋፈል እናያለን። ቃላት የራሳቸው የሆነ አከፋፈል አላቸው፣ የስራ ድርሻ አላቸው፣ ስያሜ አላቸው። እነዚያን እናያለን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም እምይእዜሰ ኮነ ፍሥሐ ወሰላም። አንድ ጊዜ ደግመዋለሁ። ክርስቶስ ተንሥአ እሙታን ይላል። እዚህ ላይ እም ማለት ከ ማለት ነው። ሙታን ማለት ደግሞ ያው ሙታን ነፍስና ስጋቸው የተለየ የሞቱ ክፍሎች ሙታን ይባላሉ። ስለዚህ እዚህ ላይ እም የሚለው አገባብ ከቃል ጋር መ በመ ከሚጀምር ቃል ጋር ሲያያዝ የራሱን መ ጎርዶ ከቃሉ ጋር ይያያዛል። ስለዚህ እሙታን የሚለውን ለይተን ስንጽፍ ግን እ ም ከዚያ ቀጥለን ሙታን ነው የምንለው፣ ለይተን ከጻፍነው ማለት ነው። ስለዚህ እንደዚያ ነው መጻፍ የነበረበት። እዚህ ላይ ግን እሙታን ብዬ አያይዤ አስቀምጨዋለሁ ለማስረዳት ስለምፈልግ ነው። ነገር ግን በቅንፍ ውስጥ ትክክለኛውን ማስገባት ነበረብኝ። ቀጥሎ በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም። እዚህ ጋር ሰላም የሚል ያስገቡበታል። ነገር ግን እዚህ ላይ ሰላም የሚለው ቃል በድጋሚ መግባቱ የሚሰጠው ትርጉምም የለም። መደበ ኦሪጂናሉ ምንጩም እንደዚህ ነው። ሰላም የሚለው ሁለተኛ እዚያ ላይ መካከል ላይ መግባት አይጠበቅበትም። በትርጉሙ እናየዋለን። እምይእዜሰ ኮነ ፍሥሐ ወሰላም።
እንግዲህ የዚህ አረፍተ ነገር ይዘት እንግዲህ ንግግር በሶስት ይከፈላል። አንድ ነገር በአረፍተ ነገር ስንገልጽ የአረፍተ ነገራት ወይም ሰዎች ሀሳባቸውን የሚገልጡት በሶስት መንገድ ነው። ሶስት አይነት አረፍተ ነገራት አሉ። እነዚህም ሐተታዊ፣ መጠይቃዊ፣ ትዕዛዛዊ። ሐተታዊ አረፍተ ነገር የሚባለው ታሪክን መሰረት አድርጎ የሚነገር አረፍተ ነገር ነው። መጠይቃዊ የሚባለው ጥያቄ መጠየቅን፣ አንድ ነገር መለመንን የሚመለከት ነው። ጥያቄ በጥያቄ ምልክት ልንለምን እንችላለን፣ ልንጠይቅ እንችላለን። ጥያቄው አይነቱ ብዙ ነው። ሌላው ሶስተኛው ትዕዛዛዊ ነው። ስለዚህ ትዕዛዝ እንሰጣለን። ሐተታዊ አረፍተ ነገር ታሪክን፣ ሁኔታን፣ ምግባርን ወይም ስራን ይገልጣል። መጠይቃዊ አረፍተ ነገር ደግሞ ጥያቄን ይጠይቃል። የተለያዩ ጥያቄዎችን ይጠይቃል ማለት ነው። ትዕዛዛዊ ደግሞ ትዕዛዝን ይሰጣል። አድርግ፣ አታድርግ የመሳሰሉት ትዕዛዛዊ ማዘዝ ማለት ነው። መጠይቃዊ መጠየቅ ማለት ነው። ሐተታዊ ደግሞ ሐተተ ማለት መረመረ ማለት ነው። ይህ አሁን ታሪክን መሰረት ያደረገ ነው። ስለዚህ ክርስቶስ ተንሥአ እሙታን የሚለው ሐተታዊ አረፍተ ነገር ልንለው እንችላለን። እና ምንድን ነው ይሄ? ምን አይነት አረፍተ ነገር ነው? ምን አይነት ታሪክ ነው? አረፍተ ነገር ስንል አንድ አረፍተ ነገር ነው። ይሄ ግን ወደ ሶስት አረፍተ ነገራት አሉት፣ የተያያዙ ናቸው። ስለዚህ ክርስቶስ ተንሥአ እሙታን ይህ አንድ አረፍተ ነገር ነው፣ ግን መጨመር ይችላል። በዐቢይ ኃይል ወሥልጣን ይህ አንድ አረፍተ ነገር ነው። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን፣ በዐቢይ ኃይል ወሥልጣን ይሄ አንድ አረፍተ ነገር ነው። ሁለተኛው አረፍተ ነገር አሰሮ ለሰይጣን የሚለው ነው። ሶስተኛው ደግሞ አግዓዞ ለአዳም። የመጨረሻው አረፍተ ነገር እምይእዜሰ ኮነ ፍሥሐ ወሰላም። ይህ አሁን ሐተታዊ አረፍተ ነገር ወይም ሐተታዊ ጽሑፍ ይባላል። ለምንድን ነው ይህ ጸሎት በትንሣኤ ጊዜ የሚባለው? ይህ አረፍተ ነገር ወይም ይህ ጽሑፍ፣ ይህ ኃይለ ቃል በትንሣኤ ጊዜ የሚባለው ለምንድን ነው? ምክንያቱም ታሪኩን መሰረት ያደረገ ነው። ወደ አማርኛ ሲተረጎም ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን፣ እሙታን የሚለው እምነ ሙታን፣ እሙታን ተብሎ ሊጻፍ ይችላል። በዐቢይ ኃይል ወሥልጣን፣ በታላቅ ስልጣንና በታላቅ ኃይል ከሙታን ተነሳ ማለት ነው የመጀመሪያው አረፍተ ነገር። ሁለተኛው አረፍተ ነገር አሰሮ ለሰይጣን፣ ሰይጣንን ወይም ዲያብሎስን፣ ዲያብሎስ ሰይጣን ተብሎ ይጠራል፣ ዲያብሎስ ተብሎ ይጠራል፣ ሳጥናኤል ተብሎ ይጠራል። አሰሮ፣ አሰረው። አግዓዞ ለአዳም፣ አዳምን ደግሞ ምን አደረገው? አግዓዞ ለአዳም፣ አዳምን ነፃ አወጣው። እምይእዜሰ ማለት ከዚች ቅጽበት ጀምሮ ማለት ነው። እምይእዜሰ ካሁን ጀምሮ፣ ከመቼ? ክርስቶስ ሞትን ድል አድርጎ በታላቅ ኃይልና በታላቅ ስልጣን ከተነሳ በኋላ ሰይጣንን ካሰረው በኋላ ለአዳም ነፃነትን ከሰጠ በኋላ ከዚያች ቅጽበት ጀምሮ ይህንን ካደረገባት ቅጽበት ጀምሮ ምን ሆነ? ኮነ ፍስሐ ወሰላም። ፍስሐ ማለት ደስታ ማለት ነው። የህሊና ነፃነት፣ የህሊና ደስታ ማለት ነው። ስለዚህ ደስታና ሰላም ሆነ ማለት ነው። ኮነ ማለት ሆነ ማለት ነው። ይሄ አዋጅ ነው። ሀተታዊ አረፍተ ነገር ነው። አዋጅ ነው። ምንድነው? ለምንድን ነው የሚታወጀው? እንደምታውቁት ክርስቶስ አምላክ ነው። አምላክ የሰውን ልጆች ለማዳን ከስጋችን ስጋ ከነፍሳችን ነፍስ ነስቶ ተወልዶ ሞትን ድል አድርጎ በአሸናፊነት ተነሳ። ስለዚህ ያቀደውን እቅድ የሰውን ልጅ ለማዳን ነው የመጣው። ከምን ለማዳን? ከሞት። ወደዚያ ወደ ታሪኩ አልሄድም፣ እንትኑ እንዳይረዝም ማለት ነው። የሰው ልጅ ለዲያብሎስ ተገዥ ሆኖ ነበር። በዲያብሎስ ግዥ ውስጥ ነበር የነበረው። ነፃነት አልነበረውም። ልክ የዲያብሎስ አገልጋይ እንደ አገልጋይ ልዩ አገልጋይ ሆኖ ነበር። በደንብ በህጋዊነት ማለት ነው። አገልጋይ ሆኖ ከአምላኩ ተለይቶ የዲያብሎስ ተገዢ ሆኖ ነበር። በክርስቶስ ሞት ግን ዲያብሎስ ገዢ የነበረው ዲያብሎስ ታሰረ ማለት ከገዢነቱ ተሻረ። ታሰረ ሲባል ልክ ሰው እስር ቤት ገብቶ እጅና እግሩ ታስሮ የማይንቀሳቀስ ሆነ ማለት አይደለም። ስልጣኑን አጣ። በሰው ልጅ መብት እንዳይኖረው ተደረገ። ተሻረ። አቅሙ ደከመ፣ መብቱ ተነጠቀ። የሰው ልጅ ደግሞ ከሱ አገዛዝ ነፃ እንዲወጣ ተደረገ። ስለዚህ ክርስቶስ በድል አድራጊነት የተነሳበት የድል የአሸናፊነት በዓል ነው። በእምነታችን ታላቁ የመጀመሪያው ታላቁ በዓል ትንሣኤ ነው። ድህነት የታወጀበት የተጠቃለለበት ለብዙ ዘመናት ሲጠበቅ የነበረው ክርስቶስም በመከራው በስደቱ በሁሉም አሸናፊ ሆኖ መቃብርንና ሞትን ድል አድርጎ በድል ተነሳ። ስለዚህ ድሉ ተጠቃለለ ማለት ነው። አሸናፊነቱ ተረጋገጠ። ከዚያ በኋላ እኛ ነፃ ወጣን። ዲያብሎስ ግን ታሰረ። አሁን ካህናቱ ምን እያሉ ነው የሚያውጁት? ክርስቶስ በአሸናፊነት ከሞት ተነስቷል፣ ዲያብሎስን አስሮታል። አዳምን ማለት ሁላችንንም የሰውን ዘር፣ አዳምን ስንል የሰውን ዘር ማለት ነው። አዳም የሁሉም አባት ነው። ስለዚህ ሁላችንም ነፃ ወጥተናል። ከዲያብሎስ ተገዥነት ነፃ ወጥተናል። ካሁን በኋላ ነፃ ነን። ስለዚህ ክርስቶስ ካሸነፈባት ድል ከነሳባት ከትንሣኤ ዕለት ጀምሮ እስከ መቼ? ለዘላለም። ምን ሆነ? ፍስሐ ወሰላም፣ ሰላምና ደስታ ሆነ። ሰላም ማለት የህሊና ነፃነት፣ የህሊና ጸጥታ፣ ፍርሃቻ፣ ስጋት የሌለው፣ ጠብ፣ ክርክር የሌለው ሙሉ ነፃነት ማለት ነው። የደስታ ስሜት። ሰላም የጥላቻ ተቃራኒ ነው። ያ ሁሉ ተወግዶ ሰላም ሆኗል፣ ደስታ ሆኗል። የሰው ልጅ ሰላም ካለው ደስታ አለው፣ ደስታ ካለው ሰላም አለው። ስለዚህ እነዚህ ሁለቱ ከሰላም አምላክ ተሰጥተውናል። ለዚህ ነው የሚታወጀው፣ ለ50 ቀናት ይታወጃል። ከዚያ በኋላ አይባልም ማለት ነፃነቱ ቀረ ማለት አይደለም። በወቅቱ በዓሉን ስናከብር ድሉን እያወጅን ነው። ለምሳሌ በየዓመቱ የአድዋ በዓል እያልን እናከብራለን።
ድል ያደረግንበት ያሸነፍንበት ጊዜ ስለሆነ ስጋዊ ማሸነፍም ቢሆን ከዚያ በኋላ ልንሸነፍ የምንችልም ቢሆን በስጋዊው ዓለም ስናየው የአድዋ በዓል የድል አድራጊነታችን በዓል ነው። የትንሣኤም በነፍሳችን ድል የነሳንበት ነው። አምላካችን ለእኛ ሲል እኛን ተክቶ ድል ነስቶ እኛን ከባርነት ከቅኝ ግዛት ከዲያብሎስ ቅኝ ግዛት ነፃ ስላወጣን ነው። ይሄ ሀተታዊ ጽሑፍ ነው ወይም ሀተታዊ አረፍተ ነገር ነው። እንግዲህ ለምን ይባላል ለሚለው ጥያቄ ይሄ ነው። አዋጅ ስለሆነ የማሸነፍ አዋጅ ነው፣ የድል አዋጅ ስለሆነ ማለት ነው። እንግዲህ ወደ ትርጉሙ እንመለሳለን። ክርስቶስ ከሶስቱ አካላት አንዱ እግዚአብሔር ወልድ ክርስቶስ ይባላል። ተንሥአ ማለት ተነሳ ማለት ነው። ተነሳ ማለት ደግሞ በዚህ አረፍተ ነገር ውስጥ ተነሳ የሚባለው ስጋና ነፍስ ተለያይተው ከቆዩ በኋላ በአንድ ላይ እንደገና ተዋህደው ሲነሱ መነሳት ትንሣኤ ይባላል። ስለዚህ ክርስቶስ ነፍስና ስጋው ተለያይተው ከቆዩ በኋላ በሶስተኛው ቀን ሞትን ድል አድርጎ ተነሳ ማለት ነው። እሙታን የሚለው እም ከዚያ በኋላ ባዶ ቦታ ይኖራል ማለት ባዶ ቦታ አለማድረግ እንችላለን፣ ግን ቃሉን እንድታውቁት ነው። እም እም ማለት ከማለት ነው። ሙታን ደግሞ ነፍስና ስጋቸው ተዋህዶ የተነሱ ሁሉ ሙታን ይባላል። ክርስቶስ ሙቶ ነበር። በስጋዌው ሰው ስለሆነ በተዋህዶ ሙቶ ነው በሶስተኛው ቀን የተነሳው። ስለዚህ ከሙታን መካከል ማለት ከሌሎቹ ከሞቱት ሁሉ ከሙታን መካከል ተነሳ ማለት ነው። ክርስቶስ ተንሥአ እሙታን። ስለዚህ ተንሥአ ማለት ተነሳ ማለት ነው። እሙታን ማለት ከሙታን ማለት ነው። ይሄን እንግዲህ በደንብ እያብራራሁ የምናገረው በተለይ ለግዕዝ ተማሪዎች ነው፣ ያው ለጥናት ተማሪዎች። ወደ ሁለተኛው መስመር እንሂድ። በዐቢይ ኃይል ወስልጣን። ይሄ አሁን ያነሳሱን መንገድ ነው የሚያስረዳው። እንዴት ተነሳ ሲባል ይሄ አድቨርብ ወይም ረዳት ግስ ይባላል። በታላቅ እንዴት ተነሳ ስንል በታላቅ አብይ ማለት ታላቅ ማለት ነው። በጣም ታላቅ ማለት ነው። አብይ ማለት ግን በአልፋው አ ከተጻፈ እምቢተኛ ማለት ነው። አሁን በጻፍኩት በዚህኛው አ ከተጻፈ ታላቅ ማለት ነው። ስለዚህ በአብይ ማለት በታላቅ፣ ኃይል ማለት ጥንካሬ ማለት ነው። በእንግሊዘኛው power ማለት ነው። ኃይል በጣም ጠንካራ ኃይል፣ ኃይል ወስልጣን፣ ስልጣን ደግሞ ገዥነት ነው። በታላቅ ኃይልና ስልጣን ተነሳ። እንዴት ተነሳ ለሚለው ጥያቄ ነው። ይሄ ሁለተኛው መስመር ሁለተኛው አረፍተ ነገር የሚተርከው። ስለዚህ የመጀመሪያውን አረፍተ ነገር አኳኋን ነው የሚነግረው። ወደ ሶስተኛው መስመር ስንሄድ አሰሮ አሰሮ አሰረ አሰረ ብሎ አሰሮ ማለት እሱን አሰረው ማለት ነው። አሰሮ ለሰይጣን ሰይጣንን ለዝርዝር በሚሆን ጊዜ የሚያገለግል ቃል ነው። ተጠቃሽ ይባላል። ስለዚህ አሁን የምናገረው ለግዕዝ ተማሪዎች ነው። ለተጠቃሽ ይባላል። ሰይጣንን ሲፈታ ን ሆኖ ነው የሚፈታው ሲተረጎም ማለት ነው። አሰሮ ለሰይጣን ሰይጣንን አሰረው። ከተነሳ በኋላ በታላቅ ኃይልና በታላቅ ስልጣን ተነስቶ ገዢውን አሰረው ማለት ነው። ማለት ሰውን ሲገዛ የነበረውን ዲያብሎስ በሰው ልጅ ላይ ስልጣን የነበረውን ባለስልጣን አሰረው። የታሰረውን ደግሞ ፈታው ወይም ነፃ ወጣው። አግዓዞ አግዓዘ ነፃ ወጣ፣ አግዓዘ ነፃ ወጣ ብሎ ግዕዝ የሚለው የቋንቋ ስም የሚወጣው እዚህ ነው። ግዕዝ ማለት ነፃነት ማለት ነው ብዬ አስተምራለሁ ጊዜ ለተማሪዎች። ስለዚህ አግዓዞ ከዚህ ላይ ነው ግዕዝ የሚወጣው። ግዕዝ የሚለውን በአልፋው አም ይጽፉታል፣ በአይኑ አም ይጽፉታል። የተለየ ትንታኔ ያለው እና አግዓዞ ማለት ነፃ አወጣው ማለት ነው። ይሄ አግዓዞ የሚለው ከባርነት ከቅኝ ግዛት እንደዚህ አይነት ጠለቅ ያለ ተጽዕኖ የነበረበት አካል ሲለቀቅ ነፃ ወጣ ይባላል። ያንን ነው የሚመለከተው። ስለዚህ አግዓዞ ለአዳም ከላይ ለሰይጣን ብለናል። አሰሮ ለሰይጣን የለ ትርጉም ከሁለቱም ተመሳሳይ ነው ያላቸው። ከሁለቱም ተመሳሳይ ነው ያላቸው። ስለዚህ አዳምን ለም ን ተብሎ ይፈታል። አዳምን አግዓዞ ነፃ ወጣው። እሚኢዜሰ ከላይ እሙታን ብለናል። እዚህ ደግሞ እም ይእዜሰ። እዚህ ላይ ተመልከቱ። እላይ ሙታን በመዘር ስለሚጀምር እ ም የሚለው ቃል ተጎርዷል፣ አንድ ላይ ስለተናበበ ማለት። እም ይእዜሰ፣ ይእዜ ማለት አሁን ማለት ነው። አሁን በዚች ቅጽበት ማለት ነው። ስለዚህ እምይእዜሰ ከዚች ጊዜ ጀምሮ ማለት ነው። ከዚህ ጊዜ ጀምሮ እምይእዜሰ ከዛሬ ጀምሮ ምን ሆነ? ኮነ ምን? ፍስሐ ወሰላም፣ ሰላምና ደስታ ሆነ ማለት ነው። ስለዚህ ፍስሐ ማለት ደስታ ማለት ነው። ፍስሐ ደስታ የሚባል ሰው አውቃለሁ። የሆነ ባለስልጣን ነበር መሰለኝ እና የማን ባለስልጣን እንደሆነ አላስታውስም። ፍስሐ ደስታ የደርግ መሰለኝ። ፍስሐ ደስታ ይባላል። አሁን አባቱ ደስታ ነው፣ እሱ ፍስሐ ነው። ስለዚህ የሁለቱም ስም አንድ አይነት ነው። አሁን ግዕዝ የግዕዝን ቋንቋ የማናውቅ ከሆነ ተመሳሳይ ነገር አንድን ነገር በተለያየ መልኩ በግዕዝ ሌላ በአማርኛ ሌላ ስለሚመስለን እንግዲህ ልጁ አባትየው ልጁን በራሱ ስም ጠራው ማለት ነው። ፍስሐ ብሎ ጠራው። የእሱ ስም ደስታ ነው። የእሱ ስም በአማርኛ ነው፣ የልጁ ስም በግዕዝ ነው። ፍስሐ ደስታ። በትክክለኛው ግን ስናየው አንድ አይነት ስም ነው ያላቸው። ለነገሩ ስም መጠሪያ እስከሆነ ድረስ ቢሆንም የሚያመጣው ችግር የለም። ለምሳሌ አንድ ሰው ሴት ልጁን አበባ፣ ወንድ ልጁን ደግሞ አበበ ብሎ ቢጠራ የሁለቱ ስም አንድ አይነት ነው። አበበ ማለት አበባ አወጣ ማለት ነው። አበበ። ስለዚህ አበባ ደግሞ አበባው ነው፣ noun ነው። አበበ verb ወይም ግስ ነው። አበባ ስም ወይም noun ነው እና ግን አንድ አይነት ናቸው። ወደ ቃላት አመዳደቡ ስንሄድ የተሰመረባቸውን ቃላት አይታችሁ እንደሆነ ተንሥአ፣ አሰሮ፣ አግዓዞ፣ ኮነ እነዚህ ግስ ይባላሉ ወይም ማሰሪያ አንቀጽ ይባላሉ። አናቅጽ ናቸው። አንድን ነገር አንድን አረፍተ ነገር የሚቋጩ ናቸው፣ የሚያጠቃልሉ ናቸው።
አንድ አረፍተ ነገር ማሰሪያ አንቀጽ ወይም ግስ ከሌለው ነገሩ አልተቋጨም፣ አልተጠቃለለም ማለት ነው። ስለዚህ እነዚህ ግስ ይባላሉ። ክርስቶስ የሚለው ስም ነው። እም አገባብ ነው። ሙታን ቅጽል ነው። በመስተዋድድ ይባላል። መስተዋድድ preposition ማለት ነው። ስለዚህ ቃላትን ውበት እንዲኖራቸው የሚያያይዝ እንደ አገባብ ነው። እነሱ ከሌሉ አንድ ቤት በሚስማር በጭቃ ተያይዞ ነው። በሚስማር ይያያዛል፣ ከዚያ በጭቃ ይለሰናል። እነዚህ መስተዋድድ መስተጻምር የሚባሉት እነዚያ ናቸው። ጭቃውና ሚስማሩ ዋናዎቹን ነገሮች የሚያያይዙ ማለት ነው። ጣራውንና ግድግዳውን አንድ ላይ የሚያያይዙ፣ አጣብቆ የሚይዙ ማለት ነው፣ የሚያሳምሩ። ስለዚህ ዐቢይ ቅጽል ነው። ቅጽል ማለት ገላጭ ማለት ነው፣ ወይም adjective ማለት ነው። ኃይልም ቅጽል ነው። ወመስተጻምር ይባላል። መስተጻምር ማለት አንድን ነገር የሚያያይዝ ማለት ነው። ኃይልንና ስልጣንን አያይዟል እዚህ ላይ ኃይል ወስልጣን። አሰሮ ዝርዝር ግስ ይባላል። ግስ ነው ወይም verb ማለት ነው። ዝርዝር ይባላል። ዝርዝር ማለት specification ማለት አሰሮ ስንል ለምሳሌ አሰረ ወይም አሰረ ስንል ማንን እንዳሰረ አናውቅም። አሰሮ ካልን ግን ሶስተኛ መደብ አንድ ወንድን፣ የወንድ ጾታ ያለውን ወይም ወንድን አሰረ ማለት ነው። ስለዚህ ይሄ ዝርዝር ይባላል። ለመስተዋድድ ነው። ሰይጣን ስም ነው፣ ቅጽልም ይሆናል። አግዓዞ ልክ አሰሮ እንዳልነው ግስ ነው፣ ዝርዝር። ለመስተዋድድ ነው። ለአ በነገራችን ላይ እስካሁንም አላየሁትም፣ በተለምዶ እያነበብኩት አዳ ይላል፣ አዳም ማለት ነው። ስለዚህ አስተካክለዋለሁ አሁን ቪዲዮውን ከመልቀቄ በፊት ከቻልኩ ማለት ነው። ስለዚህ ለአዳ ይላል እዚህ ላይ ለአዳም ማለት ነው። አሰሮ ማን ነው? አግዓዞ ለአዳም፣ አዳምን ነፃ ወጣው። ስለዚህ አዳም ስም ነው። እም አገባብ ነው። መስተዋድድ መስተጻምርም ይሆናል። ይእዜሰ፣ ይእዜ adverb ነው ማለት ረዳት verb፣ ተውሳከ ግስ ይባላል በግዕዝ። ሰ እንደ ደጊመ ቃል ነው፣ እንደ መስተጻምር። ኮነ ግስ ነው። ፍስሐ ስም ነው ማለት ተፈስሐ ብሎ ፍስሐ ይወጣል። ተደሰተ ብሎ ደስታ። ወ መስተጻምር ነው ብለናል። የሚያያይዝ ፍስሐንና ሰላምን የሚያያይዝ፣ ሰላምና ደስታ። ስለዚህ ወ እና ማለት ነው። ና ወይም እና አያያዝ። ሰላም ስም ነው። ይሄ የባህሪ ስም ይባላል። የውስጥ ስም፣ የውስጥ ስሜት፣ የስሜት ስም። እና ይህንን ይመስላል። አምላካችን እግዚአብሔር የተማርነውን በልቡናችን ይጻፍልን። በአውደ ጥናት ዘግዕዝ መማር የምትፈልጉ በጣም ዘመናዊ፣ አቋራጭ፣ ልዩ በሆነ የማስተማር ዘዴ በዋትስአፕ እና በዙም ለሕፃናትና ለአዋቂዎች ይሰጣል። ዓመታዊ ትምህርት ነው። ለአንድ ዓመት የሚቆይ ነው። ስለዚህ አሁንኑ የዙሙ ገና መጀመሩ ነው። ስለዚህ ፈጥናችሁ ከተመዘገባችሁ አሁን የሚቀጥለው እሁድ ሁለተኛችን ነው። መግቢያውን ብቻ ነው ያየነው። መቀጠል ትችላላችሁ፣ መግባት ትችላላችሁ። እና መማር የምትፈልጉ ፈጥናችሁ ጀምሩ። የግዕዝን ቋንቋ ስንማር ጥቅሙ በጣም ዘርፈ ብዙ ነው። በስጋዊውም በመንፈሳዊውም ሁሉ ነው የሚጠቅመን። ስለዚህ በተለይ ልጆቻችን የግዕዝን ቋንቋ ከተማሩ አእምሯቸው ብሩህና በራስ የመተማመን ችሎታቸው ጽኑ ይሆናል እና የግዕዝን ቋንቋ መማር እንደዚሁ እንደ ቀላል ነገር አትዩት። በተረፈ የትምህርቱን አሰጣጥና ሁኔታውን አውደ ጥናት ዘግዕዝንና አውደ ጥናት የሚሉትን ሁለት የ YouTube ቻናሎችን ማየት ትችላላችሁ። በተረፈ በፌስቡክ፣ በትዊተር፣ በቴሌግራም ሁሉ ማግኘት ትችላላችሁ እና ስልክ ቁጥር ማስቀምጣለሁ። ከእያንዳንዱ ቪዲዮ ስር link አለ። መጽሐፍቶችን የኔን መጽሐፍትና ሌሎችንም የተለያዩ የጸሎትና የታሪክ መጽሐፍ መግዛት ከፈለጋችሁ ከአውደ ጥናት ከእያንዳንዱ ቪዲዮ ስር ታገኙታላችሁ። በተረፈ እግዚአብሔር አምላክ ከሁላችን ጋር ይሁን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም እምይእዜሰ ኮነ ፍሥሐ ወሰላም። አሜን።